እውነት ቤተሰብ ዛሬ በጣም ያሳዘነኝና የታዘብኩትን ነገር ልነግራችሁ ነው የመጣሁትኝ። እኔ አንዳንድ ጊዜ መልካም ነገር አደረግን ወይም መልካም ነገር ተናገረን ብለን ሰውን እንጎዳለን። ምናልባት ሀይሚን ጠቅመናታል ብላችሁ ከሆነ በጣም ውሸት ነው። ያው ለራሳችሁ ጥቅም ነው ይህንን ነገር የምታቀሳስሩት። ግን ብታርፉ መልካም ነው። እንደኔ ይሄ ነገር ሀይሚን ይጎዳታል፣ ተልጆቹም ሊያራርቃት ይችላል። ምን መሰላችሁ ቤተሰብ፣ ዛሬ ብዙ ነገር ነው የተባለው ለሀይሚ። ሀይሚን እነዚህ ብሩኬም ሆነ ቤካም ሆነ ሀሰንም ሁሉም እሷን የሚፈልጓት ለጥቅም ነው። ከዛ ውጭ ለምንም አይፈልጓትም። በቃ ያልተባለው ነገር የለም። እንደዚህ ስትሉ እሷን ደስ ይላታል ብላችሁ ከሆነ በጣም ያሳዝናል። ምክንያቱም እሷ እነሱን አልጠራችም። እኔ ከፋኝ፣ ብቸኝነት ከሰማኝ በቃ የራሷ የሆነ እኮ ያስከፋት ነገር ሊኖርም ይችላል በህይወቷ። እዛ ጋር ጓደኛ የልብ ጓደኛ የለኝም ስላለች ግድ እንዴ ምን ሆናችሁ ነው? እነዚህም እኮ የስራ ባልደረቦቿ ናቸው። የልብ ጓደኞቿም ላይሆኑ አይደሉም ብላ ታውቃለች እንዴ? አታውቅም። ታዲያ ለምንድን ነው በራሳችን ስያሜ ሄደን እንደዚህ እሷን እነሱን ልንወቅሳቸው የምንችለው? ተው ግን ተረጋጉ። ሀይሜን አስከፍቷት ነው የምትመጣው። ጠብቁ። ይሄ ነገር በድጋሚ አስከፍቷት ቪዲዮ ትሰራለች። ከዚህ በፊት ሀይሜን እንደግፋለን ብላችሁ ብሩኬን ሙቤን ዘቅዝቃችሁ ሀይሜን አስከፍቷት ለወቀሳ ነው የመጣችሁ። ታስታወሳችሁ፣ አስታውሱት። ዝም ብላችሁ አትወስኑ። ያልሆነ የአሳፋሪ ቃላትም አትወረውሩ። ወደፊት የምናፍርበትን። እነዚህ ሰዎች አብረው በልተዋል፣ ጠጥተዋል፣ አብረው ሰርተዋል፣ እጅ ለእጅ ተያይዘው አድገዋል። ገባችሁ? ምናልባት ስራ ነው ያገናኛቸው። እነዚህ ልጆች ተስራ ውጪ ምንም ግንኙነት የላቸውም ብለን በውሳኔ ላይ ብንደመድም ይሻላል። እንዴ ሁሉም አብሮኝ ስራ የሰራ ሁሉ ሰው የልብ ጓደኜ ላደርገው አልችልም፣ ሚስጥረኜ ላደርገው አልችልም። ለምንድን ነው እንደዚህ ፈራጅ ቆራጭ የሆን ነው እኛ በራሳችን? ተው ግን የሚቆጨንን ባናደርግ መልካም ነው። ሀይሚን በድጋሚ ባናሰዝናት እንደኔ መልካም ነው። ባንወቅሳቸውም እንደዚህ ስም እየጠቀስን እንደኔ መልካም ነው ባይነኝ። ከዚህ በላይ ቢበቃ መልካም ነው።